በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውልደ ብርሃን የተሰኛችሁ የእግዚአብሔር ቤተሰቦች፣ ኢየሱስንም በማመን የእግዚአብሔር ልጅ ተብላችሁ የተቆጠራችሁ፣ ደግሞም ወደዚህ ወደ ፍቅሩ ልጅ መንግስት ያልፈለሳችሁ ጌታ ኢየሱስን በማመን እንድትተርፉ እግዚአብሔር እድልን ለሰጣችሁ ለሰው ልጆች ሁሉ በያላችሁበት የጌታ ጸጋ ይብዛላችሁ። በዚህ የቃለ ዓዋዲ የቴሌቪዥን መርሃ ግብር እየተላለፈ ያለውን ይህንን የእግዚአብሔር ቃል ድምፅ በተለያየ ቦታ ሆናችሁ እየሰማችሁ ላላችሁ ሁሉ በድጋሚ አሁንም የጌታ ጸጋ እንዲበዛላችሁ፣ ደግሞም የአብ ፍቅር ደግሞም የወልድን ቸርነት የመንፈስ ቅዱስም ደግሞ ኅብረት በሕይወታችሁ ይበዛላችሁ ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁን። አሜን። እንግዲህ የእግዚአብሔርን ቃል እንማራለን። ዛሬ እንግዲህ የምናየው በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 5 እንግዲህ እስከ 11 ያለውን የእግዚአብሔር ቃል ክፍል እናያለን። እናነብና ክፍሉን ጸልየን ደግሞ እግዚአብሔር የሚያስተላልፍልንን መልእክት እንሰማለን። በጌታ በኢየሱስ ክርስቶስ ስም ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11 አነባለሁ። በኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አቤቱ እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ከፍ ያልከው እግዚአብሔር፣ ከፍ ያለው ምስጋና በልጅ በኢየሱስ ክርስቶስ ስም ላንተ ይሁንልህ። ለዘላለም ተባረክ። እግዚአብሔር ሆይ አሁን በዚህ ሰዓት ቃልህን ድምፅ ለመስማት በፊት የተከማቸን እኛ ልጆችህ እግዚአብሔር ሆይ በተለያየ ስፍራና ቦታ ሆነው ይህንን የቃልህን ድምፅ ለሚሰሙ የሰው ልጆች ሁሉ እግዚአብሔር አምላክ ሆይ የተትረፈረፈውን የቃልህን በረከት በያሉበት ሁሉ ለሚሰሙት እንድትለቅ በኢየሱስ ስም እንጸልያለን። አቤቱ እግዚአብሔር ሆይ ደግሞም ቃልህን እንዳንሰማ ከሚገዳደሩ የትኛውም የጨለማ ኃይላት እግዚአብሔር አምላክ ሆይ ቃልህን ለሚሰሙ የሰው ልጆች ሁሉ እንድትከልልና እንድሸፍናቸው በኢየሱስ ስም እንጸልያለን። ጌታ ሆይ የሰማነው እኛ ቃልህን ደግሞ 30ም 60ም 100 ያማረ ፍሬ እንድናፈራ ሰሚዎች ብቻ ሳንሆን ደግሞም የቃልህን ድምፅ ሰምተን ሕይወታችን ለቃል ምላሽ እንዲሰጥ ጸጋክ ይበዛልን ዘንድ በኢየሱስ ስም ጸለይን። ሁሉ ሲሆን ለክብር ይሁን በኢየሱስ ሕያውና ዘላለማዊ ስም። እንግዲህ አሁን ያነበብኩት የመጽሐፍ ቅዱስ ክፍል የሆነው የፊልጵስዩስ መልእክት ነው። ያው ይሄ መልእክት የጻፈው በሐዋርያው ቅዱስ ጳውሎስ ነው። እንግዲህ ርዕስ እንሰጠዋለን። የምንሰጠውም ርዕስ ምንድን ነው? በኢየሱስ የነበረ ሐሳብ። እደግመዋለሁ፣ በኢየሱስ የነበረ ሐሳብ። እንግዲህ ፊልጵስዩስ በአዲስ ኪዳን ውስጥ የሚገኝ መጽሐፍ ነው። ይሄ መጽሐፍ በአዲስ ኪዳን ውስጥ የሚገኝ መጽሐፍ ነው። በተለይ በሐዋርያው ጳውሎስና በጢሞቴዎስ በፊልጵስዩስ ላለች የክርስቶስ ቤተክርስቲያን የተጻፈ መልእክት ነው። ደብዳቤው የተጻፈው በመቄዶንያ የሮማውያን ቅኝ ግዛት በሆነችው በፊልጵስዩስ ላለች ቤተክርስቲያን ሲሆን የተላከውም ከኢየሱስ ክርስቶስ ባሪያዎች ከጳውሎስና ጢሞቴዎስ በማለት የመጀመሪያውን ክፍል ስናነብ የምናስተውለው እውነት ነው። አጠቃላይ የመልእክቱን ጭብጥ በተመለከተ ደስታ የሚል ሲሆን ደብዳቤውን የጻፈው አካል ደግሞ ሐዋርያው ቅዱስ ጳውሎስ በመከራ ውስጥ ያለ እንደሆነ፣ ከዛም ባሻገር ደግሞ ይሄ በመከራ ውስጥ ያለው ሐዋርያ ደስታን ደጋግሞ በማጉላት በዚህ መልእክት ውስጥ ያስነብበናል። አማኞች ከክርስቶስ ጋር ባላቸው ግንኙነት ሐዋርያው ቅዱስ ጳውሎስ ደስታን እንዲያገኙ ያበረታታቸዋል። እንግዲህ ይሄ የፊልጵስዩስ መልእክት የደስታ ፊደልን በመባል ይታወቃል። የደስታ ፊደል። የፊልጵስዩስ መልእክትን መለስ ብለን ከቁጥር 1 ጀምሮ ብናስተውል በክርስቲያናዊ ሕይወት በተለይም ደግሞ ትሕትና፣ ደስታንና በቤተ ክርስቲያን አንድነት ላይ በማተኮር ሐዋርያው ቅዱስ ጳውሎስ መግቢያውን ይነግረናል። እንዲህ በማለት በክርስቶስ አንዳች ምክር ቢሆን፣ ፍቅር፣ መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ በማለት በቤተ ክርስቲያን ውስጥ ሊኖር ስለሚገባው ኅብረትና አንድነት ሐዋርያው ቅዱስ ጳውሎስ አጽንኦት በመስጠት በፊልጵስዩስ ያለችውን ቤተ ክርስቲያን ያሳስባል። እና ደስታዬን ፈጽሙልኝ እና ምሕረት፣ ርኅራኄ፣ ፍቅር፣ መጽናናትን በሚመለከት ሐዋርያው ቅዱስ ጳውሎስ እነዚህ የእኔ ደስታዎች ናቸው በእናንተ መሃል ቢፈጸሙ በማለት አጽንኦት በመስጠት ያሳስባቸዋል። በቤተ ክርስቲያን አንድነት ላይም ትኩረት በመስጠት ሐዋርያው ያተኩራል። እንግዲህ ይህንን ደብዳቤ ስንመለከት ከራስ ወዳድነት ነፃ የሆነ አገልግሎትና ትሕትናንና የክርስቶስን ምሳሌ መከተል አስፈላጊ በመሆን መሆኑንም ጭምር ጳውሎስ አጽንኦት ይሰጣል። ምክንያቱም ለወንጌል ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንዳችስ እንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር በማለት ከራስ ወዳድነት ነፃ የሆነ አገልግሎትና ትሕትና ደግሞም የክርስቶስ ምሳሌን መከተል አስፈላጊ መሆኑን ሐዋርያው ቅዱስ ጳውሎስ አጽንኦት በመስጠት በዚህ ክፍል ውስጥ ይነግረናል። እንግዲህ ሐዋርያው ቅዱስ ጳውሎስ በዚህ በምዕራፍ 2 ከቁጥር 5 እስከ 11 ባለው ክፍል ውስጥ ብዙ ጊዜ የክርስቶስ መዝሙር ተብሎ የሚታወቀው ክፍል ከ5 እስከ 11 ፊልጵስዩስ ምዕራፍ 2 መዝሙር እየተባለ የሚጠራው ኢየሱስ ሰው በመሆኑና በመጨረሻም በእግዚአብሔር ከፍ ከፍ በማለቱ ያሳየውን ትሕትና በማንሳት ሐዋርያው ቅዱስ ጳውሎስ ትሕትናን ከኢየሱስ እንድንማር ያሳስበናል፣ ይጠቁመናል። እንግዲህ በዚህ በምዕራፍ 2 ቁጥር 5 ላይ ምንድነው ሐዋርያው ቅዱስ ጳውሎስ እያለን ያለው ሲባል እንግዲህ በክርስቶስ የነበረውን ሐሳብ ያስገነዝበናል። ምንድነው በክርስቶስ የነበረው ሐሳብ? ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል።
በክርስቶስ ኢየሱስ የነበረው ሐሳብ ምንድን ነው? ምክንያቱም እግዚአብሔር ልጁን የላከው ከየት ነው? እግዚአብሔር አስቀድሞ ልጁ የነበረውን ስፍራ በሚመለከት ቅዱሳት መጻሕፍት እንደሚነግሩን በእግዚአብሔር መልክ የሚኖር ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው። ዓለማት የተፈጠሩበት ጌታ ነው። ሁሉን ካለመኖር ወደ መኖር ያመጣ ነው። ደግሞም ዓለማትን በቃሉ ስልጣንም ደግፎ የሚያኖር ጌታ ነው። ስለዚህ በዚህ ማንነት ላይ ያለው ጌታ ሐዋርያው ቅዱስ ጳውሎስ እያለን ያለው ይሄ ነው ጌታ ማንነቱ። በነገራችን ላይ የእግዚአብሔር ቃል ሲነግረን የእግዚአብሔር ወልድ የሆነውን የኢየሱስን ክብር የሚያውቀው አብን ነው። ጌታ ኢየሱስ ሲጸልይ ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ በማለት ዓለም ሳይፈጠር በፊት በእግዚአብሔር ዘንድ ክብር ያለው ጌታ በአጭር ቁመትና በጠባብ ደረት በሰው ምስል ራሱን ባዶ አድርጎ እንደመጣ ይሄ የፊልጵስዩስ መልእክት ይነግረናል። ስለዚህ እርሱ በእግዚአብሔር መልክ ሲኖር ሳለ ነው የሚለን ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም ይላል። ስለዚህ በእግዚአብሔር መልክ የሚኖረው ኢየሱስ ራሱን ዝቅ አድርጎ ባዶ አድርጎ ወደ ተቀለጠበት ሰዋዊ ማንነት ሲመጣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም ይላል። የባሪያም መልክ ያዘ፣ በምስሉም እንደ ሰው ተገኘ፣ ራሱን ባዶ አደረገ በማለት ለኢየሱስ ሰው መሆን ውርደት መሆኑን ክፍሉ እየነገረን ማንም ሊቀርበው በማይችል ብርሃን ውስጥ ወጥቶ የመጣው ኢየሱስ በሰው ምስል ተገኘ ሲል ቃሉ እየነገረን ያለው በሰው ምስል ተገኝቶ ራሱን ባዶ አደረገ፣ አዋረደ በማለት ኢየሱስ በሰው ምስል መገኘቱ ስለ ሰው ልጆች ያለውን ፍቅርና ጥግ የአባቱን ፈቃድ ሊፈጽም ከመምጣት ጋር ተያይዞ ራሱን ባዶ አድርጎ ሐዋርያዊ መልእክቱን ጥሪ ይዞ የእግዚአብሔርን ፍቅር ሊያስተላልፍ በሰው መካከል በአጭር ቁመት በጠባብ ደረት መገኘቱን ክፍሉ ያሳስበናል። ስለዚህ የባሪያን መልክ ያዘ፣ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይለናል። ወገኖቼ ይሄ የክርስቶስ መዝሙር ተብሎ የሚታወቀው ይሄ ክፍል ኢየሱስ ሰው በመሆኑና በመጨረሻም በእግዚአብሔር ከፍ ከፍ በማለቱ ያሳየውን ትሕትና ይነግረናል። እንግዲህ ቁጥር 9 ላይ ሄደን ስናይ ይሄንን በምስሉ እንደ ሰው የተገኘውን ኢየሱስን፣ ራሱን ያዋረደውን ኢየሱስን፣ የባሪያን መልክ ይዞ የተገለጠው ኢየሱስ፣ ይሄንን ኢየሱስ በትሕትና ዝቅ ማለቱን ተከትሎ ምንድነው የእግዚአብሔር ምላሽ ስንል ቁጥር 9 ላይ ያለው በእርግጥም ያስገነዝበናል። በዚህም ምክንያት በማለት እንግዲህ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለውን ስም እንደሰጠው ክፍሉ በመናገር የእግዚአብሔር ምላሽ ራሱን ዝቅ ማድረጉን ተከትሎ ከፍ ከፍ እንዳደረገው ክፍሉ ይናገራል። ይሄ ብቻ አይደለም። በኢየሱስ ስም ጉልበት ሁሉ ይንበረከኩ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ እግዚአብሔር ኢየሱስን ያለ ልክ ከፍ ከፍ አደረገው፣ ስምም ሁሉ በላይ የሆነውን ስም ሰጠው በማለት ክፍሉ አጽንኦት በመስጠት ይነግረናል። እዚህ ክፍል ውስጥ ቆመን ከፍ ከፍ ማለት ምን ማለት ነው?
ይህንን የእግዚአብሔር ቃል እውነት የእግዚአብሔር ቃል በነገረን መጠን እስቲ ለማስተዋል እንሞክር። ምክንያቱም የእግዚአብሔር ምላሽ እየነገረን ያለው በምስሉ ተገኝቶ እንደ ሰው ራሱን ያዋረደውን ኢየሱስን በሚመለከት በዚህም ምክንያት እግዚአብሔር ከፍ ከፍ አደረገው እያለን ከስም ሁሉ በላይ የሆነን ስም እንደሰጠው ይናገራል። ከፍ ከፍ ማለት ምን ማለት ነው? እግዚአብሔር ኢየሱስን ከስም ሁሉ የላቀ ስም ሰጥቶ ከፍ ወዳለው ክብርና ስልጣን እንዳስነሳው ይናገራል። ምን ማለት ነው? ይሄ ማለት ሁለንተናዊ እውቅና። ይህ ከፍ ያለ ቦታ ምንድን ነው ስንል በሰማይም በምድርም እና ደግሞ ከምድርም በታች ሁሉ ፍጥረታት ሁሉ ኢየሱስ ጌታ እንደሆነ እውቅና ይሰጣሉ ማለት ነው። በሰማይም በምድርም ጠቅላላ ፍጥረታት በሚመለከት ኢየሱስ ጌታ እንደሆነ እውቅና ይሰጣሉ። የት ነው ስፍራው ካልን በሰማይም ደግሞም በምድርም ደግሞም ከምድር በታች ያሉ ፍጥረታት ሁሉ ኢየሱስ ጌታ እንደሆነ እውቅና ይሰጣሉ። ከመጨረሻው ዓላማ ጋር ተያይዞ ይህ ዓለም አቀፋዊ እውቅና ለእግዚአብሔር አብ ክብር እንደሆነ እንገነዘባለን። ይህም በኢየሱስ ከፍ ከፍ ያለውን መለኮታዊ እቅድና እውቅና አጽንኦትም የሰጠበት ክፍል በኢየሱስ ከፍ ከፍ ያለውን መለኮታዊ እቅድና እውቅና በመስጠት በዚህ ክፍል ውስጥ አጽንኦት ይሰጣል። በመሰረቱ እግዚአብሔር እኛን በመስቀል ሲያድን ያደረገው ምንድን ነው ካልን ሐዋርያው ቅዱስ ጳውሎስ በቆላስያስ ምዕራፍ 1 ቁጥር 19 ላይ አንድ ግንዛቤ ያስገነዝበናል። እንዲህም በማለት እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ሙላቱ በኢየሱስ እንዲኖር ደግሞም በኢየሱስ መስቀል ሰላም እንዳደረገ ደግሞም በሰማይና በምድር ያሉትን ሁሉ ለራሱ እንዲያስታርቅ እግዚአብሔር አስቀድሞ የዘላለም እቅዱንና ውጥኑን በሚመለከት ሰውን ሁሉ ወደ ራሱ ሊያቀርብ ሊታረቅም የሚችለው በኢየሱስ የመስቀል መስዋዕትነት ሞት እንደሆነ ይህ ክፍል ያስገነዝበናል። ስለዚህ እግዚአብሔር በሰማይም ይሁን በምድር ያሉትን ወደ ራሱ የሚያቀርብበት አግባብ ምንድን ነው ካልን በኢየሱስ የመስቀል ሞት መስዋዕትነት ነው። ይህንን የኤፌሶን ጸሐፊ የእግዚአብሔር ዘላለማዊ ውጥን በክርስቶስ ኢየሱስ በማዳን የተጀመረው እስከ መገለጡ ቀን ድረስ እንደሚቀጥልና የእግዚአብሔር እቅድና ዓላማ መሆኑን ሲያስገነዝበን በዚህ በኤፌሶን ምዕራፍ 1 ቁጥር 10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው በማለት ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው በማለት ክፍሉ ያስገነዝበናል። ስለዚህ እግዚአብሔር ዘላለማዊ ምክር አለው፣ ዘላለማዊ እቅድ አለው፣ ዘላለማዊ ሐሳብ አለው። እቅዱም ሐሳቡም ውጥኑን በሚመለከት የኤፌሶን ጸሐፊ እየነገረን ያለው ሁሉም በክርስቶስ ለመጠቅለል ነው አለ። ይሄ እግዚአብሔር ዓላማ ነው። ይሄ እግዚአብሔር እቅድ ነው። ይሄ መቼ ነው የሚሆነው ካልን በዘመን ፍጻሜ ይደረግ ዘንድ ላለው ሐሳቡም በሰማይና በምድር ሁሉን በክርስቶስ ለመጠቅለል ነው ይለናል ክፍሉ። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር እቅድ አለው ሁሉን በክርስቶስ ሊጠቀልል። ክርስቶስ በመስቀል መስዋዕትነት ተላልፎ የተሰጠ ብቻ አይደለም። ወገኖቼ በክርስቶስ የነበረው ሐሳብ በእናንተ እንዲኖር የቃሉ ግብዣ እየቀረበልን ነው። በክርስቶስ የነበረው ሐሳብ ምንድን ነው? በእግዚአብሔር መልክ የሚኖር ነው። በክርስቶስ የነበረ ሐሳብ ማን ነው? ራሱ ኢየሱስ። በእግዚአብሔር መልክ የሚኖር እግዚአብሔር የሆነ ድን ራሱን ዝቅ ዝቅ ያደረገ ለመስቀል ሞት እንኳን የታዘዘ የሆነ በዚህም ምክንያት እግዚአብሔር ይሄንን ተከትሎ የሰጠውን ምላሽ በሚመለከት ክርስቶስ ኢየሱስን ከፍ ከፍ አደረገው ነው የሚለን። ወገኖቼ ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ የሄደውን ኢየሱስን ከመከተል እንዳትቦዝኑ። ኢየሱስ ቤተልሔም ጀምሮ ቀራንዮ የጨረሰ፣ ቤተልሔም ጀምሮ ቀራንዮ የደመደመ፣ ጠቅላላ በአገልግሎቱ ዘመን ሙሉ ጌታ ኢየሱስ የአባቱን ፈቃድ እየፈጸመ በምድር ላይ የተመላለሰ የእግዚአብሔር መሲህ ነው። ኢየሱስ ነውርን የናቀ፣ ኢየሱስ ኃጢአት አልባ የሆነ፣ ኢየሱስ የአባቱን ፈቃድ ከማድረግ ያልቦዘነ ብቸኛው ከእግዚአብሔር ተልኮ የመጣ መሲህ እንደሆነ እንዳትዘነጉ። ማን ነው ካልን በእግዚአብሔር መልክ የሚኖር ነው። እግዚአብሔርነትን እንደ መቀማት ሳይቆጥር ራሱን ዝቅ ያደረገ ነው። ለመስቀል ሞት የታዘዘ ነው። የባሪያን መልክ ይዞ የተገለጠ ነው። ይሄን ኢየሱስን የምትከተል ነፍስ ትሰጥ ዘንድ ያላትን ምላሽ በሚመለከት መጽሐፉ እያለን ያለው እንግዲህ በክርስቶስ ኢየሱስ የነበረ ሐሳብ ደግሞ በእናንተ ይሁን በማለት ሐዋርያው ቅዱስ ጳውሎስ ያቀርባል። ስለዚህ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ የእግዚአብሔር ምክር እቅድ በሚመለከት በክርስቶስ ኢየሱስ ለመጠቅለል ነው። ወገኖቼ በዚህ በቆሮንቶስ ምዕራፍ 15 ከቁጥር 24 ጀምሮ የእግዚአብሔርን ዘላለማዊ ምክር በሚመለከት እቅድ በሚመለከት እግዚአብሔር በክርስቶስ ሲጠቀልል በግልጽ አድርጎ ይነግረናል። እንዲህ ተብሎ እንደተጻፈ በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ይላል፣ አለቅነትንም ሁሉና ስልጣንንም ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል ይለናል። አለቅነት፣ ኃይልን፣ ስልጣንን በሻረ ጊዜ ቅዱሱ ቃል እያለን ያለው ፍጻሜ እንደሚሆን ነው እየነገረን ያለው። እንግዲህ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል ይላል። የኋለኛው ጠላት የሚሻረው ሞት ነው ይለናል። ወገኖቼ ሞት የሚሻርበት ዘመን አለ። ሞት የማናይበት ከዓይኖቻችንም እንባ ታብሶ ፊት ለፊት ጌታ ኢየሱስን እያየን የምንኖርበት የተባረከ ብሩክ ተስፋ ዘመን ከፊት አለ። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቶለታል ሲል ሁሉን ካስገዛለትም በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይለናል። ሐሳቡ እግዚአብሔር ሁሉም በክርስቶስ መጠቅለል እንደሆነ እንዳትዘነጉ። ይሄ በዘመን ፍጻሜ ይደረግ ዘንድ ያለው ነው። ሁሉ ተገዝቶለታል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ምክንያቱም እግዚአብሔር ሁሉ በሁሉ ይሆን ዘንድ ልጁ ራሱ ሁሉን ላስገዛለት መልሶ ይገዛል። ይህን ክፍል ስናነበው ወገኖቼ ክርስቶስ ለሰው ልጆች በኩር ሆኖ እንደተነሳ ቁጥር 20ኛው ላይ ይነግረናል። ሙታን ሁሉም እንደሚነሳ ያስገነዝበናል። እግዚአብሔር ለሰው ልጆችን ዕጣ ፈንታ እድል በክርስቶስ ኢየሱስ ለማምጣት ተልኮ ሰጥቶ ከላከበት ጊዜ ጀምሮ አሁንም ድረስ እግዚአብሔር በክርስቶስ ኢየሱስ መጣራቱን አልተወም። ስለዚህ የኋለኛው ጠላት የሚሻረው ሞት ነው። ያን ጊዜ ፍጻሜ ይሆናል። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት መልሶ እንደሚገዛ ክፍሉ በመናገር እግዚአብሔር በክርስቶስ የጀመረውን ዘላለማችንን እንደሚፈጽመውና ድምዳሜ እንደሚሰጠው የእግዚአብሔር ቃል አበክሮ ይነግረናል። ስለዚህ የመጨረሻው ዓላማ ዓለም አቀፋዊ እውቅናና ለእግዚአብሔር አብ ክብር መሆኑን ጭምር እየነገረን፣ ይህም በኢየሱስ ከፍ ከፍ ያለውን መለኮታዊ እቅድና ዓላማ ላይ አጽንኦት በመስጠት መልእክቱ ያስገነዝበናል። ወገኖቼ የከበረውን ተስፋ የምንጠብቅ ደግሞም የሚመጣውን የላቀውንና የሚሻለውን እግዚአብሔር በክርስቶስ የሰራውን ዘላለምን የምንጠብቅ ሁላችን በክርስቶስ ኢየሱስ የነበረ ሐሳብ ደግሞም በእኛ ይኑር። ወገኖቼ፣ እኛ ኢየሱስን የምንከተል እንደመሆናችን መጠን ሕይወታችን ሊሰጥ የሚገባው ምላሽን በሚመለከት እሱ ራሱን በትሕትና ዝቅ አድርጎ እስከ መስቀል ሞት ለአባቱ የታዘዘ ከሆነ ፈለጉን የምንከተል እኛ ደግሞ እግዚአብሔርን እየሰማን ጌታ ኢየሱስን እየተከተልን በክርስቶስ የነበረ ሐሳብ ሕይወታችን ለእግዚአብሔር ደግሞ እንደዛው እየሰጠ የሚመጣውን መንግሥት ደግሞም ፍጻሜና ድምዳሜ ያለውን ደግሞም በክርስቶስ ኢየሱስ ይጠቀለል ዘንድ ያለውን ዓለም ሁሉ እውቅና የሚሰጠውን ጌታ እየተቀባበለች ከፍ የምታደርገውን ጌታ እንዲህ የከበረ ተስፋ የምንጠብቅ እኛ ሁላችን ክርስቶስ በሄደበት መንገድ ሁሉ እንድንሄድ የጌታ ጸጋ ይብዛልን። ወገኖቼ፣ ራሱን ለሞት አሳልፎ እስኪሰጥ ድረስ የወደደንን ጌታ ከማስተዋል ባለመወዘን ለእግዚአብሔር ፍቅር ምላሽ እንድትሰጡ በያላችሁበት ይህንን የእግዚአብሔር ቃል ድምፅ የምትሰሙ ሁሉ ጌታ ኢየሱስ እኔንም እናንተንም ሊያተርፍ የመጣ የሞት መድኃኒት እንደሆነ እርሱን የሚያምን ሁሉ የዘላለምን ሕይወት እንዲቀበል የእግዚአብሔር በጎ ፈቃድ መሆኑን እግዚአብሔር ዛሬም በቃሉ በኩል ለሰው ልጆች ሁሉ ጥሪና መልእክት አለው። ጌታ ጸጋ ይብዛላችሁ። በነገር ሁሉ ተባረኩ። ለሰማችሁት የእግዚአብሔር ቃል ድምፅ ምላሽ ትሰጡ ዘንድ የምትችሉበትን ጸጋ እግዚአብሔር በያላችሁበት ያብዛላችሁ። አሜን።